በመላው ዓለም የምትከታተሉን ውድ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። 20 የመደወላቡ ዩኒቨርሲቲ መምህራን በትራፊክ አደጋ ሕይወታቸው ማለፉ ተሰማ። በኦሮሚያ ክልል ባሌ ዞን ጠዋት በደረሰ የትራፊክ አደጋ የ28 የመደወላቡ ዩኒቨርሲቲ መምህራን ሕይወት ማለፉ ተገልጿል። መምህራኑ በመደወላቡ ዩኒቨርሲቲ ሻሸመኔ ካምፓስ ለማስተማር በመጓዝ ላይ ያሉ በደረሰ የመኪና አደጋ ሕይወታቸው ማለፉ ተዘግበዋል። መምህራኑን ጭኖ ሲጓዝ የነበረው ተሽከርካሪ ጋራ ዋሻ በተባለ አካባቢ መንገዱን ስቶ ወንዝ ውስጥ በመግባቱ እስካሁን የ20 መምህራን ሕይወት ማለፉን የሮቤ ከተማ ከንቲባ አቶ ንጋቱ ሞቱማ ተናግረዋል። የኦሮሞ ተወላጅ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮቹ ቋንቋቸውን በሚያውቁና ባህላቸውን በሚያከብሩ የሃይማኖት አባቶች የመገልገል መብታቸው መከበር እንዳለበት ገለጹ። ይህንን ከግምት በማስገባት የ26ቱ ኤጲስቆጶሳት ሹመት እንዲጸድቅም ጠይቀዋል። በጉዳዩ ላይ ተጨማሪ ያለን።
እየተካሄደ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጉባኤ ላይ የ26ቱ ኤጲስቆጶሳት ሹመት አሁንም ድረስ እልባት ሳያገኝ ይገኛል። በጉዳዩ ላይ የሚደረግ ውይይትና ክርክር መቀጠሉንም ኦኤምኤን ያገኘው መረጃ ያመላክታል። ሹመቱን የሚደግፉት ጳጳሳት ሹመቱ የቤተ ክርስቲያኗን ቀኖና ያልጣሰ ነው፣ ለቤተ ክርስቲያኗም እጅግ ጠቃሚ እርምጃ ነው ይላሉ። የኤጲስቆጶሳቱ ሹመት መጽደቅ አለበት የሚሉት የሲኖዶሱ አባላት ሹመቱን አለማጽደቅና ሌላ አማራጭ መውሰድ መሞከር የቀኖና ጥሰት ያስከትላል ብለዋል። በአንጻሩ የኤጲስቆጶሳቱ ሹመት ያልተዋጠላቸው ጉዳዩን ለማስተጓጎል እየጣሩ መሆናቸውን ነው የተሰማው። ይህ በእንዲህ እንዳለ የኦሮሞ ተወላጅ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ቋንቋቸውን በሚያውቁና ባህላቸውን በሚያከብሩ የሃይማኖት አባቶች የመገልገል መብታቸው መከበር እንዳለበት ገልጸዋል። ይህንን ያስተዋሉት አስተያየት ሰጪዎች ዓይናችሁን ጨፍኑ ላሞኛችሁ ካልተባለ በስተቀር የሕዝቡ ጥያቄ ግልጽ ነው ሲሉ አስተያየታቸውን ሰጥተዋል። በጉባኤው ላይ ቅዱስ ሲኖዶስ የየአካባቢው ተወካዮች የሚሰበሰቡበት ምክር ቤት አይደለም በማለት የኦሮሞ ተወላጆች ሹመትን ለማጣጣል የሞከሩትም የሲኖዶሱ አባላት የአንድ አካባቢ ተወላጅና የአንድ ቋንቋ ተናጋሪዎች ስብስብ አይደለም በማለት ተችተዋል። በዚሁ መሰረትም በተለያዩ አካባቢዎች የሚኖሩ ብሔር ብሔረሰቦች በሚረዱ ቋንቋ የሚያገለግሉ የሃይማኖት አባቶችና መምህራን በተለያዩ አካባቢዎች ለአገልግሎት ሊመደቡ ይገባል ብለዋል። አስተያየት ሰጪዎቹ ምዕመናንን በቋንቋቸው መገልገል መጽሐፍ ቅዱሳዊ መሆኑን አስረድተዋል። ሐዋርያት በተለያዩ ቋንቋዎች ያስተምሩ እንደነበር በማስታወስም ሐዋርያዊ ተልእኮ ያላት ቤተክርስቲያን የሐዋርያትን ፈለግ መከተል እንዳለባትም አመላክተዋል። እንዲሁም ሃይማኖትን ተገን አድርገው አንድ ቋንቋና ባህል የበላይ እንዲሆን ሲሰራ መቆየቱ አግባብ አይደለም ያሉት አስተያየት ሰጪዎች ይህ አሰራር መቀየር አለበት ብለዋል። የቤተ ክርስቲያን አገልግሎት ሁሉን አካታችና ምዕመናኑን የሚመስል መሆን አለበት ሲሉም አክለዋል። በተጨማሪም በርካታ የቤተ ክርስቲያኗ ምዕመናን በሚገባቸውና በሚረዱት ቋንቋ አገልግሎት ስላልተሰጣቸው ከቤተ ክርስቲያን መሸሻቸው ነው አስታውሰዋል። ከወራት በፊት የተደረገው የኤጲስቆጶሳት ሹመት የዘመናት ጥያቄያችንን ለመመለስ መሰረት በመሆኑ ጉባኤው ይህንኑ ሹመት እንዲያጸድቅም እንጠይቃለን ብለዋል።
ኢትዮጵያ ላለችበት ፈተናዎች ሕገ መንግስቱን ተጠያቂ እያደረጉ ያሉ አካላት በጥናት የተደገፈ ማብራሪያ የላቸውም ተባለ። ለሀገሪቱ ችግር መሰረቱ ሕገ መንግስቱን የሚለውን ድምዳሜ በጥናት ሳይሆን በአመለካከት የተደገፈ ነው ይላሉ ለኦኤምኤን አስተያየታቸውን የሰጡ የጅጅጋ ዩኒቨርሲቲ መምህራን። በኢትዮጵያ ሕገ መንግስቱ በአግባቡ አለመተግበሩ ዋነኛ ችግር እንደሆነ አብራርተዋል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
ህገ መንግስት የሀገረ መንግስት ርዕዮተ ዓለም ነጸብራቅ ሲሆን ሀገራት በዋነኝነት ላሉበት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ፈተና ገዢ ህጋዊ አቅጣጫ የሚሰጥ ሰነድ ነው። በዘመናዊ ኢትዮጵያ ስርዓተ መንግስት ፈተናዎችን በተመለከተ ቢያንስ ሶስት ትንታኔዎች መኖራቸውን በዘርፉ የተሰሩ ቅድመ ጥናቶች ይጠቁማሉ። የኢትዮጵያ መሰረታዊ ፈተና አንድነት፣ የመደብ ልዩነት እንዲሁም ማንነትን መሰረት ያደረገ ጭቆና በሶስት ትንታኔዎች እምብርት ላይ ያሉ መሰረታዊ ሀሳቦች ናቸው። የአገሪቱ ችግር አንድነትን ማጣት አድርጎ ያቀረበው የንጉሱ ዘመን ስርዓት የብሔሮችና ብሔረሰቦችን የአገር ባለቤትነት ገፎ በአንድ ብሔርና ሃይማኖት ማንነት የአገሪቱን ህዝቦች ለመግዛት የሞከረበት ነበር። በአንጻሩ የአገሪቱ ፈተና የመደብ ልዩነት አድርጎ ሲያቀርብ የነበረው የደርግ ስርዓት በበኩሉ በህዝቦች ላይ ከፍተኛ የሰብአዊ መብት ጥሰት በመፈጸም የአገሪቱ ህዝቦች ላነሷቸው ጥያቄዎች ምላሽ ባለመስጠት ከስልጣን ተገርስሷል። በመጨረሻም የአገሪቱ መሰረታዊ ፈተና ብሔርን መሰረት አድርገው የደረሱ ግፎች መሆናቸውን በመተንተን የፌዴራል ስርዓትና ህገ መንግስቱ ከ3 አስርት ዓመት በፊት በስራ ላይ ውሏል። ህገ መንግስቱ በአግባቡ ሳይተገበር በመቅረቱ ነበር በኢህአዴግ አገዛዝ ላይ ህዝቡ እንዲያምጽ ያደረገው። ሰሞኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት በአገሪቱ ህገ መንግስት ላይ የሚሻሻሉ በሚል ያቀረባቸው አንቀጾች ግን በህገ መንግስቱ የቆመለትን ህብረ ብሔራዊ የፌዴራል ስርዓት ላይ ለውጥ ያስከትላሉ ይላሉ ለኦኤምኤን አስተያየታቸውን የሰጡ የጅግጅጋ ዩኒቨርሲቲ መምህራን። ጥናቱ ህገ መንግስቱን ተጠያቂ በማድረግ የተነሳ መሆኑን የሚገልጹት አስተያየት ሰጪዎቹ ዋናው ችግር ህገ መንግስቱ ነው የሚለው ድምዳሜ በጥናት ሳይሆን በግል አመለካከት የተደገፈ ነው ብለዋል። በኢንስቲትዩቱ ተመርጠው በማሻሻል ስም ለመቀየር የቀረቡት አንቀጾች የንጉሱ ዘመን ስርዓት መንግስት ርዕዮተ ዓለምን ዓላማን እያነገቡ መሆናቸውን አስተያየት ሰጪዎቹ ጠቁመዋል። ህገ መንግስቱ በሀገሪቱ ተግባራዊ ከሆነ ወዲህ በህዝቦችና በሃይማኖት እኩልነት ረገድ ከፍተኛ ውጤት ቢኖርም ቅሬታዎች መቀጠላቸውን በዘርፉ የተሰሩ ጥናቶች ያመለክታሉ። አስተያየታቸውን ያጋሩን መምህራን በዋናነት ስርዓቱ በአንድ ፓርቲ የበላይነት በመያዙና የተለያዩ የፖለቲካ ሻጥሮች በመኖራቸው በአብዛኛው ከህገ መንግስቱ ባሻገር አለመግባባቶች መኖራቸውን ይገልጻሉ። የፌዴራል ስርዓቱ አተገባበር ዲሞክራሲያዊ አለመሆኑና በፖለቲካ ሴራ የተጠለፈ መሆኑ ውጥረት መፍጠሩ እሙን ነው የሚሉት አስተያየት ሰጪዎቹ አሁን አገሪቱ ላለችበት ፈተና ህገ መንግስቱን ተጠያቂ ማድረጉ ግን ትክክል አለመሆኑን ይገልጻሉ። በኢትዮጵያ ህገ መንግስቱን ለመተግበርም ሆነ ለማሻሻል ቀዳሚ መፍትሄው ዲሞክራሲያዊ መሆንና በቁርጠኝነት ዲሞክራሲያዊ በሆነ አግባብ መስራት መሆኑን በተለያዩ ጥናቶች ምክረ ሀሳብ መቅረቡንም አብራርተዋል።
በታንዛኒያ የተደረገው የመጀመሪያ ዙር ውይይት ከተጠናቀቀ በኋላ መንግስት የኦሮሞ ነጻነት ሰራዊት ቁጥጥር ስር ባሉ ይዞታዎች ላይ መጠነ ሰፊ ጥቃቶችን መፈጸም መቀጠሉ የኦሮሞ ነጻነት ሰራዊት ገለጸ። የኦሮሞ ነጻነት ሰራዊት ጉዳዩን አስመልክቶ ባወጣው መግለጫ የመንግስት እርምጃ በድርድር ሂደቶች ላይ ግጭቶችን አለማስፋፋት ቅድሚያ ሊሰጠው ይገባል የሚለውን ግንዛቤ የሚቃረን መሆኑንም ገልጿል። አክለውም የአሁኑ ጥቃት ሊኖር በሚችለው የሁለተኛው ዙር ድርድር ላይ የተሻለ ጥቅም ለማስጠበቅ ሲባል ከወዲሁ ተሰልቶ የተነደፈ እቅድ ነው የሚል እምነት እንዳለው አስረድተዋል። ምንም እንኳን የኦሮሞ ነጻነት ሰራዊት ለሰላም ያለው ቁርጠኝነት በምንም ሁኔታ ውስጥ የማይናወጥ ቢሆንም በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉድሩ፣ በምዕራብ ሸዋ፣ በምስራቅ ሸዋ፣ በአርሲ፣ በሐረርጌ፣ በቦረና ጉጂ ያሉ ይዞታዎችን ለመከላከል እንደተገደደ አስታውቋል። በዚሁ መሰረትም ሰራዊቱ በወሰደው የመከላከል እርምጃ በመንግስት ኃይሎች ላይ ከፍተኛ ጉዳት ማድረሱን በመግለጫው ላይ ጠቅሷል። እንዲሁም የኦሮሞ ነጻነት ሰራዊት የኦሮሞን ሕዝብና መሬት ከማንኛውም ጥቃት ለመከላከል ባለው ቁርጠኝነት እንደሚጸናና ሰራዊቱን በወታደራዊ ግፊት የኦሮሞ ነጻነት እንቅስቃሴ ከሚገባው ድርሻ በታች በሆነና የፖለቲካ እልባት እንዲቀበል ማስገደድ እንደማይቻል አብራርተዋል። በመሆኑም ዓለም አቀፉ ማህበረሰብ መንግስት በወታደራዊ ኃይል የድርድር ሚዛኑን ለመቆጣጠር የሚያደርገው ሙከራ እንዲያወግዙም ጥሪ አቅርበዋል። በተጨማሪም መንግስት ሁከትን ከማስቀጠል ይልቅ ትርጉም ያለው ውይይት ለማድረግ ወደሚያስችል ሁኔታ ትኩረት እንዲያደርግና የሰማዕቶችን የዘመናት መስዋዕትነት ባከበረና የህዝቡን የፖለቲካ ራዕይ በሚያሳካ ሁኔታ የተሟላ የፖለቲካ እልባት ሊያስገኝ በሚችል ድርድር ለመሳተፍ ራሱን እንዲያመቻችም ጠይቀዋል። በመጨረሻም በኢትዮጵያ የኑሮ ውድነቱ መቋቋም ከሚቻለው በላይ የሆነ መምጣቱን ዜጎች ገለጹ። በተለይም የግልና የመንግስት ተቀጣሪ ሰራተኞች እንዲሁም በዝቅተኛ የኑሮ ደረጃ ላይ የሚገኙት ዜጎች የኑሮ ደረጃ በእጅጉ እያሽቆለቆለ መሆኑን አስረድተዋል። በጉዳዩ ላይ ተጨማሪ አለን።
ለኦኤምኤን አስተያየታቸውን የሰጡ የአርባ ምንጭ ነዋሪዎች የኑሮ ውድነቱ አስከፊ ደረጃ ላይ መድረሱን ገልጸዋል። አክለውም በቀን ሶስቴ ቀርቶ አንዴ እንኳን መብላት ፈተና እየሆነ መጥቷል ብለዋል። የሰው ልጆች ለመኖር ከሚያስፈልጓቸው መሰረታዊ ነገሮች መካከል ዋነኞቹ ምግብ፣ ልብስና መጠለያ ናቸው ያሉት አስተያየት ሰጪዎቹ በአሁኑ ወቅት ግን በልቶ ማደር ራሱ አዳጋች እየሆነ እንደሆነ አስረድተዋል። የኑሮ ውድነቱን መቋቋም የማያስችል ደሞዝ ከሚከፈላቸው ሰራተኞች ስራቸው ውጤታማ ስለማይሆኑ ጉዳቱ ከግለሰብ አልፎ ሀገርን የሚጎዳ እንደሆነም አመላክተዋል። ኢትዮጵያ ውስጥ ያለው ከፍተኛ የስራ አጥ ቁጥር ከኑሮ ውድነቱ ጋር ተዳምሮ ሲታይ ዜጎች በምን አይነት አስቸጋሪ ሁኔታ ውስጥ እያለፉ እንደሆነ መገመት አያዳግትም ያሉት ደግሞ የሐዋሳ ከተማ ነዋሪ የሆኑት አስተያየት ሰጪ ናቸው። እነዚህ አስተያየት ሰጪዎች ዜጎች ጤናማ ሕይወት እንዲኖራቸው የሚመገቡት ምግብ የተመጣጠነ መሆን እንዳለበትም ጠቁመዋል። ሆኖም በአሁኑ ወቅት በቀን አንዴ እንኳን መብላት ራሱ ብርቅ የሆነበት ጊዜ ላይ መድረሱን ጠቅሰው ይህም በርካታ ሰዎችን ለተለያየ አይነት በሽታ እያጋለጠ መሆኑን ተናግረዋል። የፊንፊኔ ከተማ ነዋሪ የሆኑት አስተያየት ሰጪም በበኩላቸው የኑሮ ውድነቱ መገለጫ ዘርፈ ብዙ እንደሆነ አስረድተዋል። ከምግብ በተጨማሪ የቤት ኪራይ ዋጋ እየናረ መምጣትም ሌላው ፈተና መሆኑን ገልጸዋል። በተጨማሪም የግል ትምህርት ቤቶች የዋጋ ጭማሪ ለማድረግ በዝግጅት ላይ መሆናቸው ለወላጆች ሌላ ፈተና መደቀኑንም ጠቁመዋል።
ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.